ሙስልምንም ይሁን ሙስሊም ያልሆነን አካል፣ የሰው ልጅንም ይሁን እንስሳትን ያለ በቂ ምክንያት አያሳምምም። አላህ የሚሠራው ሥራ ሁሉ ምክንያት አለው፣ ሕክማ አለው፣ ጥበብ አለው። ጥቂቱን ልናውቅ እንችላለን፣ ብዙዎችን አናውቃቸውም። የሰው ልጆች ከሚታመሙበት ምክንያት አንዱ ህመም ወንጀል ማራገፊያ ነው። አቡ ሁረይራ ከነቢዩ ዓለይሂ ሰላቱ ወሰላም ወረዲየላሁ ዐን አቢ ሁረይረተ ባስተላለፉት ሐዲት ሙስሊምን ምንም አይነት ነሰብ እንዲሁ ወሰብ ህመምም ይሁን ድካም ችግር አይደርስበትም። እንደዚሁ ደግሞ ሀም ገም ውስጣዊ ህመምና ጭንቀት ሐዘን አይገጥመውም። ወላ አዳ በየትኛውም መልኩ ችግሮች አይደርሱበትም። እሾህ እንኳ አይወጋውም። በእነዚህ በሚደርሱበት ውስጣዊም ይሁን ውጫዊ ችግሮች አላህ ወንጀሉን ቢያራግፍለት እንጂ ከዛፍ ላይ ቅጠሎቹ ተራግፈው እንደሚወድቁት ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ምንም አይነት ትንሽም ይሁን ትልቅ ውስጣዊም ይሁን ውጫዊ የጤና ችግር አንድን ሙስሊም ሲገጥመው ለሕክማ ነው። ከሕክማዎቹ አንዱ ወንጀል ማራገፊያ ነው። አልሐምዱሊላህ አልሐምዱሊላህ አለዚ ዩጥዒሙ ወየስቂ ወሊልአምራድ የሽፊ والصلاة والسلام على سيد الصابرين محمد الصادق الأمين وعلى آله وصحبه أجمعين والتابعين وتابعيهم بإحسان إلى يوم الدين. أما بعد، فاتقوا الله أيها المسلمون حق التقوى. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. عباد الله، إن الأمراض التي لا يكاد ينجو منها أحد ولا يسلم منها بشر تختلف من شخص لآخر ومن مرض لمرض، وقد جعل الله لها علاجا عرفه من عرف وجهله من جهل، فما على المسلم إلا أن يصبر على ما أصابه ويطلب علاجها من وسائلها المشروعة. فإليكم يا عباد الله جملة يسيرة من أحكام وحكم وآداب المرض والعلاج. عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: ما يصيب المسلم من نصب ولا وصب ولا هم ولا حزن ولا أذى حتى الشوكة يشاكها إلا كفر الله بها من خطاياه. وعن ابن مسعود رضي الله عنه قال: دخلت على رسول الله صلى الله عليه وسلم وهو يوعك، فقلت: يا رسول الله، إنك توعك وعكا شديدا. قال: أجل، إني أوعك كما يوعك رجلان منكم. قلت: ذلك أن لك أجرين؟ قال: أجل، ذلك كذلك. ما من مسلم يصيبه أذى شوكة فما فوقها إلا كفر الله بها سيئاته كما تحط الشجرة ورقها. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ በንግግርም በተግባርም ፍሩት። ወደሱ እንደምትጓዙና ከዕለታት አንድ ቀን የዱንያ ጉዟችሁ አብቅቶ አላህ ፊት እንደምትቆሙም ጠንቅቃችሁ እወቁ። ለአኼራችሁም ስንቅ ሰንቁ። የአላህ ባሮች ሆይ፣ እዚች ምድር ላይ ስንኖር ሁላችንም የሰው ልጆች በሙሉ በተለያየ መልኩ ይፈተናል። ዱንያ ላይ ካሉ ፈተናዎች አንዱ የበሽታ የህመም ፈተና ነው። ሰው ሆኖ በተለያየ መልኩ ማይታመም የለም። የህመሙ አይነት የህመሙ ደረጃ ቢለያይም አላህ ተባረከ ወተዓላ ለሁሉም በሽታ መድኃኒትን አድርጓል። ያወቀ ያውቃል፣ ያላወቀ ላያቅ ይችላል። እነሆ በአላህ የሚያምን በዲነል እስላም የሚያምን በሚደርስበት ነገር ሁሉ ሊሶብር ሊታገስ ይገባዋል። አላህ ለባሪያው የወሰነውና የከተበው ነገር ሁሉ ለሱ ኸይር ነው፣ መልካም ነው። ሶብር ከማድረግ ጎን ለጎን ራስን መጠበቅ፣ በሽታ ላይ ከወደቁ በኋላም ደግሞ በዲኑ የሚፈቀዱ ጠቃሚነታቸው ሰዎች ዘንድ የሚታወቅና የተረጋገጠ መድኃኒቶችን፣ አማራጮችን መጠቀም። እነሆ አጠር ባለ መልኩ ከህመም ጋር የተያያዙ ህግጋትን፣ የህመም ጥበቦችን፣ ምክንያቶችን፣ በሽተኛን ከመጠየቅ ጋር ተያያዥ የሆኑ ስነ ስርዓቶችና አንድ ሙስሊም ታሞ ሲታከም ሊጠብቃቸው የሚገቡ ሂደትና አደቦችን አጠር ባለ መልኩ እናያለን። እና በመጀመሪያ ደረጃ ፈላህ ተባረከ ወተዓላ አዋቂንም ይሁን ሕፃናትን፣ ሙስሊምንም ይሁን ሙስሊም ያልሆነን አካል፣ የሰው ልጅንም ይሁን እንስሳትን ያለ በቂ ምክንያት አያሳምምም። አላህ የሚሰራው ስራ ሁሉ ምክንያት አለው፣ ሕክማ አለው፣ ጥበብ አለው። ጥቂቱን ልናውቅ እንችላለን፣ ብዙዎችን አናውቃቸውም። የሰው ልጆች ከሚታመሙበት ምክንያት አንዱ ህመም ወንጀል ማራገፊያ ነው። አቡ ሁረይራ ከነቢዩ ዓለይሂ ሰላቱ ወሰላም ወረዲየላሁ ዐን አቢ ሁረይረተ ባስተላለፉት ሐዲስ ሙስሊምን ምንም አይነት ነሰብ እንዲሁ ወሰብ ህመምም ይሁን ድካም ችግር አይደርስበትም። እንደዚሁ ደግሞ ሀም ገም ውስጣዊ ህመምና ጭንቀት ሐዘን አይገጥመውም። ወላ አዳ በየትኛውም መልኩ ችግሮች አይደርሱበትም። እሾህ እንኳ አይወጋውም። በእነዚህ በሚደርሱበት ውስጣዊም ይሁን ውጫዊ ችግሮች አላህ ወንጀሉን ቢያራግፍለት እንጂ ከዛፍ ላይ ቅጠሎቹ ተራግፈው እንደሚወድቁት ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ምንም አይነት ትንሽም ይሁን ትልቅ ውስጣዊም ይሁን ውጫዊ የጤና ችግር አንድን ሙስሊም ሲገጥመው ለሕክማ ነው። ከሕክማዎቹ አንዱ ወንጀል ማራገፊያ ነው። በተለያየ መልኩ የሰው ልጆች አውቀውም ይሁን ሳያቅ ሆን ብለውም ይሁን በስሜት ተሸንፈው ወንጀል ላይ ሊወድቁ ይችላሉ። ከአኼራ እሳት በፊት እዚሁ ዱንያ ላይ ወንጀል የሚያራግፉ ነገሮች አሉ። አንዱ በሽታ ነው፣ ህመም። ስለዚህ ሙስሊም ሲታመም ወንጀሌ እየታጠበ ነው፣ ደረጃዬ አላህ ዘንድ ከፍ ያለ ነው ሊል ሊጽናና ይገባዋል። ከሶሓባ ሴቶች መሃል አንዷ ትኩሳት፣ ራስ ምታት አሟት ለነቢዩ ዓለይሂ ሰላቱ ወሰላም አላህ ይርገማት ራስ ምታትን ትኩሳትን ስትላቸው አትርገሚያት፣ እሷ እኮ ወንጀል ታራግፋለች ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህ የሚገኘው ግን ስንሶብር ነው። በሁለተኛ ደረጃ ሙስሊም ምንም አይነት ችግር ሲደርስበት ሕክማውን ኸይር ነው ለመልካም ነው ከማለቱ ጋር መሶበር መታገስ አለበት። በደረሰበት ችግር ጉዳት ራሱም ላይ ይሁን ወዳጁ ላይ፣ ሕፃን ልጁ ላይ፣ አካሉ ባይታመም ወዳጁ አብሮት ያለ ሰው ቤተሰቡ ሲታመም ልቡ በመታመሙ በራሱ በአካላዊ ህመም አጅር ሊፈልግ ሊታገስ ይገባዋል። መበሳጨትን፣ መወራጨትን፣ ትርፍ ቃል መናገርን ሊርቅ ሊጠነቀቅ ይገባዋል። የሰው ልጆች እንደ ሶብር ያለ ሰፊና ትልቅ ስጦታ አልተሰጡም ተብሏል። እንደ ሶብር ያለ ለሰው ልጅ የተሰጠ ሰፊና ትልቅ ስጦታ የለም። ይበልጥ ደግሞ ሶብር የሚያስፈልገው ማይፈልጉት ነገር ላይ ላይ ሲጫን፣ የሚወዱትን የሚፈልጉትን ነገር ሲያጡ ነው። በሰላም ጊዜ ሁሉም ታጋሽ ነው የሚመስለው። ሰዎች የሚለዩት በችግር ጊዜ ነው፣ በሙሲባ ጊዜ ነው፣ በአደጋ ጊዜ ነው። ሱሀይብ ብኑ ሲናን ረዲየላሁ ዐንሁ ወአርዳህ ከነቢዩ ባስተላለፉት ሐዲስ የሙእሚን ነገር ይገርማል፣ ያስቀናል፣ ያስደስታል። ሙስሊም ላይ የሚፈራረቁ ሙእሚን ላይ የሚደርሱ ነገሮች ሁሉ ለሱ መልካም ናቸው፣ ኸይር ናቸው። ይህ ለሙእሚን እንጂ ለማንም አልተሰጠም። እሱን የሚገጥመው ነገር ሁሉ ለሱ መልካም ነው፣ ጥሩ ነው የሚባለው ለሙእሚን ነው። ከዛ ውጪ ለማንም እንዲህ አይነት ሁሉም ሁኔታው ጥሩ ነው፣ ኸይር ነው የተባለለት የለም። ጥሩ ነገር ከገጠመው ከታገሰ ለሱ ኸይር ነው። አላህ ታጋሾችን ይወዳል፣ ያለ ቁጥር ስፍር ይመነዳቸዋል። መልካም ነገር ከደረሰለትና ከገጠመውና እንደተመቸው እንደፈለገ ሆኖ ከኖረ ያመሰግናል። ማመስገንም ለሱ ኸይር ነው፣ አላህ አመስጋኞችን ይወዳል ብለዋል። አንድም ባሪያ አላህ ከወደደው ይፈትነዋል፣ ፈተና፣ መከራ፣ ችግር ያበዘበታል። አላህ የወሰነውን ውሳኔ ወዶ የተቀበለና የተረጋጋ አላህ ይወደዋል። አላህ የወሰነውን ውሳኔ የጠላ፣ የተወራጨ፣ የተበሳጨ አላህ ይጠላዋል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። መሶበርን የተወ ሁለት ጊዜ ይከስራል፣ ሁለት ጊዜ ይጎዳል። በመታመሙ አደጋ ላይ በመውደቁ አንድ ጉዳት፣ አንድ ከሳራ ነው። ለኸይር ነው ብሎ ሰብር ማጣቱ ደግሞ በደረሰበት ሙሲባ አጅር እንዳያገኝ ያደርገዋል። ሁለት ከሳራ ይሆንበታልና አላህ ያደረገው ነገር ሁሉ ኸይር ነው ልንል ልንሰበር፣ በደረሰብን አደጋ፣ ችግር፣ ጉዳት ውስጣዊም ይሁን ውጫዊ ህመም ከአላህ አጅርን ልንፈልግ ይገባናል። እስላም ካስቀመጣቸው አደቦች አንዱ በሽተኛን መጠየቅ ነው። የወገኖቹን ሁኔታ መከታተል ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዲሁ ሰሓቦቻቸው አንድን ሰው ካጠገባቸው ካጡት ከጠፋ ስለሱ ይጠይቁ ነበር። ታሞ ከሆነ ሄደው እንዲጠይቁት፣ ተቸግሮ ከሆነ ሊረዱት፣ ከሀገር ወጥቶ ተሳፍሮ ከሆነ ደግሞ ቤተሰቦቹን ሊንከባከቡለት። በቁም እያለ ሙስሊም ከሙስሊም ጋር ሰላም ሊባባል ሊጠያየቅ እንደሚገባ ሁሉ ሲታመም ሰዎች ሲያጡት ሲጠፋ የት ሄደ ብለው ሊጠይቁ፣ ታሞ ከሆነ ሊያሳክሙ ሊረዱት ይገባል። ይሄም በሽተኛው እንዲጽናና ያደርጋል። ብቻው ሆኖ ሲታመም ትንሹም ህመም ከበድ ይለዋል። ከባድ የሚባለው እንኳ ህመም ቢያመው ወንድሞቹ እህቶቹ ከጎኑ ሲሆኑ አይዞህ ሲሉት፣ ሲጠይቁት፣ ሲተባበሩት፣ ስሜቱን ሲጋሩት ከባድ የተባለውንም ህመም መቋቋም የሚችልበትን ውስጣዊ ኃይል አቅም ያገኛል። ወከዛሊክ በሽተኛም በመጠየቅ የእርስ በርስን ትስስር ማጠናከር ይቻላል። ሙስሊም ለሙስሊም እንደ አንድ አካል ነው፣ እንደ አንድ ሰውነት ነው ተብሏል። ይሄም በተጨባጭ ማሳየት ይቻላል። ወከዛሊክ በሽተኛም በመጠየቅ አጅር መሸመት ይቻላል። አቡ ሙሳ ረዲየላሁ ዐንሁ ከነቢ ባስተላለፉት ሐዲስ አጥዒሙል ጃኢዕ የተራበን አብሉ፣ ወዑዱል መሪዳ በሽተኛን ጠይቁ፣ ወፉኩል ዓኒ ምርኮኛና እስረኛን አስፈቱ አስለቅቁ በማለት ነቢዩ አዘዋል። ከዚሁ ትዕዛዝ ነቢያዊ ትዕዛዝ በመነሳት አንዳንድ ዑለሞች የታመመን ሰው መጠየቅ ፈርድ ነው፣ ዋጅብ ግዴታ ነው ለማለት በቅተዋል። ወንድም ሲታመም እህት ስትታመም ሁሉም አደቡን ሸርጡን በጠበቀ መልኩ መጠየቅ ሙስሊም ሙስሊም ወንድሙ ላይ ካለው ሐቅ መሃል አንዱ ነው። አቡ ሁረይራ ከነቢ ባስተላለፉት ሐዲስ ሙስሊም ሙስሊም ወንድሙ ላይ ሙስሊም ወገኑ ላይ ስድስት ሐቆች መብቶች አሉት ብለዋል። ስታገኘው ሰላሙ ዓለይኩም ብለው፣ ለግብዣ ከጠራህ እሺ ብለህ ሂድለት፣ ምከረኝ ካለህ ካማከረህ ጥሩ የሆነን ምክር ለግሰው፣ የሚሻለውን የምታምንበትን አሳውቀው፣ ይሄን አድርግ ይሄን አታድርግ ብለው ከምክንያት ጋር። አስነጥሶ አልሐምዱሊላህ ካለ የርሐሙከላህ ብለው፣ ከታመመ ጠይቀው፣ ከሞተ ቅብረው፣ ጀናዛውን ሸኝ በማለት ስድስት ሐቆችን ነቢዩ ሰላቱ ወሰላም እያንዳንዱ ሙስሊም ላይ ግዴታ አድርገዋል። እስላም ምንኛ ያማረ የተሟላ ዲን ነው። ወላክን ብዙዎች ከእስላም ርቀዋል። በሽተኛም በመጠየቅ ትልቅ አጅር እንደሚገኝም ነቢ ነግረውናል። ከዓሊ ብን አቢ ጣሊብ በተላለፈ ሐዲስ አንድ ሙስሊም አንድን ታማሚ ወገኑን ማለዳ ላይ የጠየቀ እንደሆነ እስኪመሽ ድረስ 70,000 መላይካ ዱዓ ኢስቲግፋር ያደርግለታል። የጠየቀው ምሽት ላይ ከሆነ ደግሞ እስኪነጋ ድረስ 70,000 መላይካ ዱዓ ኢስቲግፋር ያደርግለታል፣ ጀነት ላይም ቦታ ይመቻችለታል ብለዋል። ذلك فضل الله يؤتيه من يشاء። ይህ አላህ ለሻው ሰው ለመረጠው ሰው የሚሰጠው የሚያድለው ትሩፋት ነው። በአንድ ሰዓት፣ በግማሽ ሰዓት፣ ምናልባትም በሩብ ሰዓት በሽተኛን ጠይቆ ንያን አስተካክሎ ይሄን አጅር መቋደስ መታደል ይቻላል። ንያ ከተስተካከለ አደብ ከተጠበቀ የኸይር ሥራ በሮች ብዙና ብዙ ናቸው። በዚህ ሐዲስ መሰረት በሽተኛን መጠየቅ ዒባዳ ነው፣ ጀነት የሚያስገባ ነው፣ መላኢኮች ዱዓ ኢስቲግፋር እንዲያደርጉልን የሚያበቃ ነው። በሽተኛን መጠየቁ ራሱን የቻለ አደብ አለው። አደቡ ከተሟላ ነው ይሄን አጅር የሚያሰጠው። ትልቁ አደቡ ሊላህ መሆን አለበት፣ ለአላህ ተብሎ መሆን አለበት። ይህ እንዳለ ሆኖ መጠየቁ በሽተኛውን ለማስደሰት መሆን አለበት። ለማስጨነቅ፣ ለመረበሽ፣ ተስፋ ለማስቆረጥ መሆን የለበትም። ለበሽተኛው ዱዓ ለማድረግ መሆን አለበት። ላ በእሰ ዐለይከ ጠሁሩን ኢንሻአላህ ይሉ ነበር ነቢዩ በሽተኛን ታማሚን ሲጠይቁ። አብሽር ምንም አልሆንክም ትድናለህ፣ ለኸይር ነው፣ ወንጀልህንም ያጠረልሃል ይሉ ነበር። ወሀከዛ ረዥም ሰዓት በሽተኛ ዘንድ መቀመጥም አብዝቶ መመላለስም በመሰረቱ አይመከርም።
ቶሎ ገብቶ ቶሎ መውጣት፣ አለፍ አለፍ ያሉ መሄድ ነው የሚመከረው። ጠዋትም እኩለ ቀን ላይም ምሽትም ላይ በተደጋጋሚ መሄድ በሽተኛውን ማሰላቸት፣ ቤተሰቦቹን ማስቸገር ሊሆን ይችላል። አላሁመ ኢላ ለመጠየቅ ከሚመጡት ውስጥ ነፍሱ የምትወደው እሱ ሲመጣ ደስ የሚለው ሰው ከሆነ ሁኔታውን ካወቀ ደጋግሞ ቢሄድ ረዥም ሰዓት ቢቀመጥ ችግር የለውም። ወከዛሊክ በሽተኛ ሊጠይቁ ሄደው በሽተኛውን ዘንግተው የግላቸውን ጨዋታ የሚጫወቱ አልፎ ሁሉ ከት ያሉ እየሳቁ እየረበሹ በሽተኛው የሚያሳቅቁ ሰዎች አሉ። አደብ ጎድሎት ዚያራ የሚያደርግ ሰው አጅሩ ቀርቶበት ወንጀል ተሸክሞ ይመለሳል። የሰውን ቀልብ መስበር ተገቢና አስፈላጊ አይደለም። ወሀከዛ በሽተኛውን ማጽናናት ተስፋ እንዲሰማው ማድረግም በሽተኛን የመጠየቅ አደብ ነው። በቀጥታም ይሁን በተዘዋዋሪ በዚህ ህመሙ እንደሚሞት አይነት ስሜት እንዲሰማው አድርገው የሚወጡ ሰዎች አሉ። አላህ ተባረከ ወተዓላ አቅል ይስጠን። በዚህ አይነት በሽታ ገሌ ታሞ ሞተ፣ እሱ ከፋራ ቀዷ ካለብህ እኔ ጾምልሃለሁ እያሉ እዛው ባለበት እንደ ሞተ እንዲሰማው የሚያደርጉ ሰዎች አሉ። ሙእሚንን ማስደሰት ከትልልቅ ዒባዳዎች መሃል አንዱ ነውና ተስፋ እንዳይቆርጥ ጥሩ ስሜት እንዲሰማው ማድረግ ነው። ስህተት ካለበት ጥፋት ካለበት መምከር ነው። ሶላት ማይሰግድ ከሆነ እንዲሰግድ ማድረግ ነው። ራስ ምታት ሲያማቸው ሆዳቸውን ሲቆርጣቸው ሶላት የሚተዉ ሰዎች አሉ። ትንሽ ህመም ሲሰማቸው ተስፋ የሚቆርጡ፣ የሚወራጩ፣ የሚበሳጩ፣ ከቀደር ጋር የሚጋጩ ሰዎች አሉ። እንዲህ አይነት ጥፋት የሚያጠፋ ሰው ከሆነ መምከር ነው። በመሰረቱ ሙስሊምንም ካፍርንም መጠየቅ ይቻላል። መጠየቃችን የላቀ ጥቅም ባለው ቁጥር አጅሩ ከፍላል። ወንድ ሴትን ሴት ወንድን ብትጠይቅም ችግር የለውም። ነገር ግን የሸሪዓውን አደብ ገደብ በጠበቀ መልኩ ሊሆን ይገባዋል። ባዕድ ወንድ ባዕድ ሴትን ለብቻዋ ሊጠይቅ፣ ባዕድ ወንድ ባዕድ ሴት ጋር ጠጋ ብሎ ሊቀመጥና ሊነካካ በጭራሽ አይገባም። ሴት ልጅ ብቻዋን አንድ ክፍል ላይ ሆነ አጅነቢ ወንድ ብቻውን በምንም ተአምር ገብቶ ሊጠይቅ አይገባም። ነብዩ ሰለላሁ ዐለይሂ ወሰለም አንድ ወንድና አንድ ሴት ተነጥለው አይቀመጡም፣ ሶስተኛው ሸይጣን ቢሆን እንጂ ብለዋል። أعوذ بالله من الشيطان الرجيم. الذي خلقني فهو يهدين والذي هو يطعمني ويسقين وإذا مرضت فهو يشفين والذي أطمع أن يغفر لي خطيئتي يوم الدين رب هب لي حكما وألحقني بالصالحين واجعل لي لسان صدق في الآخرين واجعلني من ورثة جنة النعيم واغفر لأبي إنه كان من الضالين ولا تخزني يوم يبعثون يوم لا ينفع مال ولا بنون إلا من أتى الله بقلب سليم. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه غفور رحيم. الحمد لله الذي بيده الخير وهو على كل شيء قدير، والصلاة والسلام على البشير النذير والسراج المنير وعلى آله وصحبه والتابعين له إلى يوم الدين. أما بعد، እነሆ አላህ ተባረከ ወተዓላ ምንም አይነት በሽታን አላወረደም አልፈጠረም፣ ለእያንዳንዱ በሽታ መድኃኒት ያለው ቢሆን እንጂ ተብሏል። በመሆኑም እያንዳንዱ የሰው ልጅ ጤንነቱን ሊጠብቅ ይገባዋል። አላህ ቀድሮት የታመመ እንደሆነ ደግሞ መድኃኒት ሊጠቀም ሕክምና ሊያደርግ ይገባዋል። በዲኑ የተፈቀደ ነው። አልፎ ሁሉ ዋጅብ ነው የተባለበትም ሁኔታ አለ። ወላ ቱልቁ ቢአይዲኩም ኢለ ተህሉካ፣ ራሳችሁን ለአደጋ አታጋልጡ ተብሏል። አስቀድሞ የሰው ልጅ ጤንነቱን የሚጎዳ ነገር ሊያደርግ አይገባም። የሰውነት አካላት በሙሉ የሰው ልጆች የራሳቸው መብቶች ሳይሆኑ ንብረቶች ሳይሆኑ በአደራ መልኩ የተቀመጡ ናቸው። ሰውነቶቻችንን በገንዘብ ገዝተን ልንተካቸው አንችልም። አላህ ነው ተባረከ ወተዓላ የሰጠን። የሰጠንን ነገር ሁሉ በአደራ መልኩ በአማና መልኩ ነው የሰጠንና ጤንነትን የሚጎዳ አእምሮን የሚጎዳ አካላትን የሚጎዳን ነገር በሙሉ ሸሪዓችን ከልክሏል። በተለያዩ ሱሶች ተጠምደው ሊተኩ የማይችሉ ውድ የሆኑ የሰውነት አካላቶቻቸውን ለአደጋ የሚያጋልጡ አሉ። አስካሪ መጠጥ እየተጠቀሙ፣ ሲጋራ እያጨሱ፣ ሌሎችንም አቅልን፣ ጤንነትን፣ አካላትን የሚያወድሙ ነገሮችን በመውሰድ ራሳቸው የሚጎዱ ሰዎች አሉ። ወንጀል ከመሆኑ በተጨማሪ ሰውነታቸውን በመጉዳታቸው አላህ ዘንድ ተጠያቂዎች ናቸው። በዚህም በሌላ ምክንያት የታመመ የተጎዳ ሰው ደግሞ ህመሙን የሚቀንስበትን የሚያጠፋበትን ሕክምና ሊጠቀም ይገባዋል። በተለያዩ ሐዲሶች ነቢያችን ዓለይሂ ሰላቱ ወሰላም መድኃኒት ተጠቀሙ፣ ታከሙ ብለዋል። ከዚህም አንዱ ጃብር ብን ዓብድላህ አልአንሳሪ ረዲየላሁ ዐንሁማ ባስተላለፉት ሐዲስ ሊኩል ዳኢን ደዋ፣ ለሁሉም በሽታ መድኃኒት አለው። መድኃኒት ከበሽታው ጋር ሲገናኝ ፈውስ ይገኛል በአላህ ፈቃድ ብለዋል ነቢዩ ሰላቱ ወሰላም። ለሁሉም በሽታ መድኃኒት አለው። መድኃኒት ከበሽታው ጋር ሲገናኝ በአላህ ፈቃድ ይድናል ብለዋል። በዚህም ዐቂዳን እምነትን ማስተካከል እያስተማሩ ነው። ሐኪም ቤት መሄዱ ብቻ አይደለም ፈውስም ያስገኝ፣ መድኃኒት መውሰዱ ብቻ አይደለም ፈውስም ያስገኘው። ፈውስ ያለው በአላህ እጅ ነው። ለዚህም ነው ፈኢዛ መሪድቱ ፈሁወ የሽፊን ያሉት ኢብራሂም። እያንዳንዱ ሙስሊም ሊለው የሚገባም ቃል አባባል ስለሆነ አላህ ቁርአን ላይ ያስፈሮታል። የሚያበላኝ የሚያጠጣኝ፣ ከሞትኩ በኋላ የሚቀሰቅሰኝ፣ ስታመም የሚፈውሰኝ አላህ ነው ብለዋል። የሚፈውሰው አላህ ነው። ለሰበብ ግን መድኃኒት መጠቀም ይቻላል። ሐኪም ቤት መሄድ ይቻላል። ባህላዊ መድኃኒቶችን መጠናቸው ታውቆ ጠቃሚነታቸው በውል ተረጋግጦ መጠቀም ይቻላል። ኡሳማ ኢብኑ ሸሪክ የሚባል ሶሓቢይም እንዳስተላለፈው ገጠር የሚኖሩ ሰዎች ለነቢዩ ሰላቱ ወሰላም አላ ነተዳዋ፣ መታከም እንችላለን እንዴ፣ እንታከም እንዴ ብለው ነቢዩን ሲጠይቋቸው ነዓም ያ ዒባደላህ ተዳወው፣ አዎ የአላህ ባሮች ሆይ መድኃኒት ተጠቀሙ፣ ታከሙ። አላህ ተባረከ ወተዓላ ምንም አይነትን በሽታ አላመጣም ፈውስም ቢያመጣለት እንጂ አንድ በሽታ ሲቀር እሱ እርጅና ነው ብለዋል ዓለይሂ ሰላቱ ወሰላም። በመሆኑም ሐላል የሆነን ጠቃሚነቱ የተረጋገጠን መድኃኒት መጠቀም መታከም ምንም ችግር የለም። የጤና ባለሙያዎችም ለስራቸው ታማኞች ሊሆኑ የማያውቁትን ከመናገርና ከማድረግም ሊታቀቡ ይገባቸዋል። የሰው ልጆች የሰውነት አካላት አደራ ነው፣ አማና ነው ካለን የሰው ልጆችን የሰውነት አካላት አእምሯቸውን፣ አቅላቸውን፣ ልባቸውን የሚጎዳን ነገር ሊያደርጉ አይገባቸውም። የጤና ባለሙያዎች ትልቅ ኃላፊነት ነው። በግዴለሽነት አንድን አካል ያጎደለ አንዲት ነፍስ እንድጠፋ ያደረገ አላህ ዘንድ ተጠያቂ ነው፣ ሰዎች ዘንድም ተጠያቂ ነው። ስለዚህ የአላህ ባሮች አካላቸውን ገላቸውን አሳልፈው የሚሰጡት የጤና ባለሙያ የኃላፊነቱን ክብደት ሊያውቅ ይገባል። ግዴለሽ ሊሆን አይገባውም። እሱ ብቻ ገንዘብ ለማግኘት ብሎ ማይሆን መድኃኒት ሊያዝ አይገባውም። ወሀከዛ አላህን ሊፈሩም ይገባቸዋል። ሴት ልጅን በሚያክሙበት ጊዜ ጥንቃቄ ሊያደርጉ ይገባቸዋል። አማራጭ ካለ ሴት ልጅ ወንድ የጤና ባለሙያ ጋር መሄድ የለባትም። ወንድም የሴት የጤና ባለሙያ ጋር መሄድ የለባትም። አማራጭ ጠፍቶ አንደኛው ጾታ ሌላኛው ተቃራኒ ጾታ ጋር ለመታከም ከቀረበም ሸሪዓውን በጠበቀ መልኩ ሊስተናገድ ሊያስተናግድ ይገባዋል። ወንድ ሴትን ሊነካ ሴትም ወንድን ልትነካ አይገባም። በመሰረቱ ሐራም ነው፣ ትልቅ ወንጀል ነው። አማራጭ ሲጠፋ ለሕክምና ለምርመራ ካስፈለገ አስፈላጊውን ያክል ብቻ ለአስፈላጊው ያክል ጊዜ መንካት ይቻላል። ነገር ግን ራስን ከመቆጣጠር ጋር፣ ዓላማን ከማወቅ ጋር፣ ዓይንን ከመስበር ጋር፣ ንግግርን ከመቆጠብ ጋር መሆን አለበት። ሴት ልጅ የሴት ባለሙያ የጤና ባለሙያ እያለች ወንድ ጋር መግባት የለባትም፣ አይፈቀድም። ወንድም እንደዚሁ የሕክምናው አይነት ምንም ይሁን ምን የገባችም እንደሆነ ሴት ልጅ ወንድ ዶክተር ጋር አብሯት አጃቢ ሊኖር ይገባል። ባሏ፣ ወንድሟ፣ እህቷ ለአካለ መጠን የደረሰ ማንኛውም ሰው አብሮ ሊገባ ይገባል እንጂ ሙስሊም የሆነ የጤና ባለሙያ አጅነቢ ሴትን ብቻው በር ዘግቶ ሊያክም በጭራሽ አይገባም። ይህ የቀረ እንደሆነ ባዕድ ወንድና ባዕድ ሴት ለብቻቸው አንድ ክፍል ተነጥለው ተገልለው አይቀመጡም፣ ሶስተኛው ሸይጣን ቢሆን እንጂ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሸይጣን ደግሞ በወንጀል ያዛል። በየትኛውም ሁኔታ ላይ የሕክምና ሂደት ላይ ሸሪዓ ሊጣስ አይገባም። የሚያክመው የሚታከመው አካል አላህን ሊፈሩ ይገባቸዋል። አካላቸውን ሊታከሙ ሄደው ልባቸውን ታመው የሚመለሱ ብዙዎች ናቸው። የጤና ባለሙያ አባት ነው፣ አርአያ ነው። ጥሩ ነገር ሊያሳይ፣ ጥሩ ስራ ሊሰራ፣ ጥሩ ምክር ሊመክር ይገባዋል። ልትታከም የምትመጣው እናቱ እንደሆነች፣ እህቱ እንደሆነች፣ ልጁ እንደሆነች ሊያስብ ይገባዋል። አከዳ ሕክምናን ሲጠቀሙ ሐራም በሆነ ነገር መታከም አይቻልም። ነቢያችን ዓለይሂ ሰላቱ ወሰላም አላህ ተባረከ ወተዓላ ፈውሳችሁን ሐራም ባደረገባችሁ ነገር ላይ አላደረገም ብለዋል። ሐራም የተደረገ ነገር ፈውስ ሊሆን አይችልም። ከአቡ ደርዳ በተላለፈ ሐዲስም አላህ ተባረከ ወተዓላ ለሁሉም በሽታ መድኃኒት አውርዶለታል፣ መድኃኒትን ተጠቀሙ፣ በሐራም አትታከሙ ብለዋል። ኢማም ሙስሊም በዘገቡ ሶሒህ ሐዲስም ስለ ኸምር ሲናገሩ ነቢዩ ሰላቱ ወሰላም ኸምር አስካሪ መጠጥ መድኃኒት አይደለም፣ ይልቅ በሽታ ነው ብለዋል። ሆኖም ራሱ በዲን የተከለከለ ሐራም የሆነን ነገር እንደ መድኃኒት መጠቀም አይቻልም። መድኃኒት ነው ብለው ደምን የሚጠጡ ሰዎች አሉ። መድኃኒት ነው ብለው ሽንት የሚጠጡ ሰዎች አሉ። ሌሎችም ቆሻሻ የሆኑ ነጃሳ የሆኑ ሐራምና ጎጂ የሆኑ ነገሮችን መድኃኒት ነው ብሎ መጠቀም ይከለከላል። እንደዚሁ ዓቂዳን የሚያበላሽን ነገር መድኃኒት ነው ብሎ መጠቀም በዲን ይከለከላል። ህርዝን አንገት ላይ ጡንቻ ላይ በማሰር አሊያ ደግሞ በጂኒ በመታገዝ የተለያዩ እንደ ቀለበት እንደ አምባር ያሉ ነገሮችን ለጡንቻ ህመም ለቁርጥማት ያሉ ማሰር፣ እነዚህ ሁሉ ሽርክ ናቸው፣ ወንጀል ናቸው። በሽተኛ ታሟል፣ ጥቁር በግ ቀይ ዶሮ ካልታረደ አይፈወስም ተብሎ ከጠንቋይ መመሪያ ይዞ መጥቶ ይሄን ካደረግንለት ሚድን ከሆነ ችግር የለውም እናርዳለን አይባልም። ታርዶለት በአላህ አሻርኮ ከሚድን በአላህ አምኖ ሞቶ አኼራ በሰላም ቢኖር ይሻለዋል። ለመታከም ለመዳን ተብሎ ሽርክ ውስጥ መግባት ከሙስሊም አይጠበቅም። የአካላት መፈወስ ከልብ መፈወስ በኋላ ነው። ልብ በሽርክ በወንጀል ታሞ አካል ጤነኛ ቢሆን ዋጋ የለውም። ሐላል በሆኑ መድኃኒቶችና ሕክምናዎች ደግሞ መብቃቃት ይቻላል። ነቢያችን ሰላቱ ወሰላም ምንም አይነት በሽታ የለም አላህ መድኃኒት ያወረደለት የፈጠረለት ቢሆን እንጂ ብለዋል። ወፈውቀ ኩል ዚ ዕልሚን ዓሊም ተብለዋል። አንዱ የጤና ባለሙያ ያላወቀውን ሌላኛው ያውቃል። አንድ ሐኪም ቤት ያልተገኘ መድኃኒት ሌላ ሐኪም ቤት ይገኛል። ሰበቡን ማድረስ እንጂ ተስፋ ቆርጦ ከዲን የሚጻረር ወንጀል ውስጥ የሚያስገባን መድኃኒት ከመጠቀም መጠንቀቅ ነው። የመድኃኒቶች ሁሉ መድኃኒት ቁርአን ነው። ቁርአን አዘውትሮ መቅራት ነው። የመድኃኒቶች ሁሉ መድኃኒት ዱዓ ነው። አዘውትሮ ዱዓ ማድረግ ነው። በሽተኛው ለራሱ ለልጆቹ፣ የትኛውም ሰው የታመመን ሰው ሊጠይቅ ሲሄድ ዱዓ ሊያደርግ ይገባዋል። መልካም ስራ መስራትም የሕክምና አይነት። ታላቁ ኢማም ኢብኑል ቀይም ረሒመሁላህ ተዓላ ከትልልቅ መድኃኒቶች አንዱ ኸይር መስራት ነው ብላ፣ አቅመ ደካሞችን ማስደሰት ነው ብላ፣ ዚክር ማብዛት፣ ዱዓ ማብዛት ነው፣ ተውበት ማድረግ ነው፣ ለአላህ ዝቅ ማለትና መተናነስ ነው፣ በቁርአን መታከም ነው። እንዲህ አይነት መድኃኒቶች ፍቱን እንደሆኑ ውጤትም እንደሚያመጡ በግልጽ የሚታወቅ ነገር ነው። ነገር ግን እንደ ግለሰቡ የልብ ዝግጅትና እምነት ብለዋል። በቁርአን ያመነ ቁርአን ይፈውሰዋል። በአላህ በትክክል ያመነ አላህ ተባረከ ወተዓላ ይፈውሰዋል። اللهم إنا نسألك أن تعافينا في أجسامنا وتمتعنا بأسماعنا وأبصارنا وقواتنا أبدا ما أحييتنا. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك صحة في أبداننا وقوة وطمأنينة في قلوبنا وصلاحا في أنفسنا وذرياتنا وزوجاتنا وسعة وبركة في أرزاقنا وأمنا في بلادنا. اللهم اسقنا الغيث ولا تجعلنا من القانطين. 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 اللهم اسق عبادك وبلادك. اللهم اسق عبادك وبلادك. اللهم اسق عبادك وبلادك. اللهم لا تحرمنا خير ما عندك بشر ما عندنا. اللهم لا تحرمنا خير ما عندك بشر ما عندنا. اللهم لا تحرمنا خير ما عندك بشر ما عندنا. وصلى الله على نبينا محمد وعلى آله وصحبه أجمعين، والحمد لله رب العالمين.